ሰላም፣ እንዴት አላችሁ? ውድ የህማማት ቲዩብ ቤተሰቦች፣ ዛሬ ይዤላችሁ የመጣሁት የመመረቂያ ጽሁፎቻችንን በምናዘጋጅበት ጊዜ፣ assignment ኦችን በምናዘጋጅበት ጊዜ ወይም የተለያዩ reference የሚጠይቁ ጽሁፎችን በምናዘጋጅበት ጊዜ እንዴት reference እናስገባለን፣ cite እንዴት እናደርጋለን የሚለውን ላሳያችሁ ነው የወደድኩት። ተከታተሉኝ። ለ sample ያህል እዚህ በ screen ኑ ጋር እንደማሳያችሁ PC ው ላይ ያለውን ጽሁፍ ይዤላችሁ ቀርቤያለሁ። እንደምታዩት ምንም cite የተደረገ ቁጥር የለውም። Reference ከታችም የለውም። ስለዚህ EndNote ን በመጠቀም ከ Google Scholar ላይ reference ኦችን እየወሰድን እንዴት እናስገባለን የሚለውን ነው የማሳያችሁ። ለምሳሌ ይቺ መጀመሪያ ላይ cursor ኡ ያለበት እንደምታዩት Partography the graphic record የሚለው ጋር ማለት ነው። ይችን select አድርጌ ጎግል ጋር Google Scholar ላይ search አደርጋታለሁ። ይኸው select አደረገልኝ። Copy, copy፣ then ወደ Chrome ሄድና Google Scholar ላይ ሄድና paste እለዋለሁ። Then search አድርገዋለሁ። ከዛ ከዚህ ጋር related የሆኑ material ኦችን ያመጣልኛል። ለምሳሌ ይሄ የተወሰደበት ከዚህ ጋር ነው ማለት ነው። ስለዚህ ይችን cite ማድረግ ብፈልግ cite የሚል option አለ። Cite የሚለውን option click ሳደርገው ይህንን አማራጭ ያመጣልኛል። በምን ላድርግልህ? በ MLA ነው፣ APA ነው ወይስ ቺካጎ ነው ወይስ ሃርቫርድ ነው ወይስ ቫንኮቨር? ብዙ ጊዜ በ research ላይ የምንጠቀመው ቫንኮቨር ስለሆነ ቫንኮቨርን መርጬ አሳያችኋለሁ። ቫንኮቨር እለዋለሁ። Then የምጠቀመው application ምንድን ነው? EndNote ነው። ስለዚህ EndNote ነው። አሁን እያወረደልኝ ነው ይህንን reference። ይኸው Scholar 23 በሚል file name ነው የማገኘው ማለት ነው። Save እለዋለሁ። Then እንደምታዩት ከታች ላይ Scholar 23 የሚለውን፣ sorry፣ እንደምትመለከቱት ከታች ላይ Scholar 23 የሚል አለ። እሷን ስከፍታት ወደ በ EndNote ይከፍትልኛል። Already EndNote ኡ እዚህ ጋር ተከፍቷል። ኤን ይላል እዚህ ጋር EndNote እዚህ ጋር ያለው ማለት ነው። ይሄ EndNote ነው። ስለዚህ ይሄኛውን click አድርጌ ስከፍተው በ EndNote ይከፍትልኛል። አሁን እየከፈተ ነው። የተወሰነ እንጠብቀዋለን። ይኸው EndNote ላይ የከፈተልኝ ነው። Reference ኡን እዚህ ጋር መጣልኝ ይሄኛውን። ስለዚህ ይህንን cite ማድረግ insert ማድረግ ነው የፈለኩት። Cite ለማድረግ cite የማደርግበት ቦታ ላይ ሄጄ መርጣለሁ። እዚች ጋር ነው እንዲሆንልኝ የፈለኩት። Cursor ሯን እዚህ አደርጋለሁ። ስለዚህ ወደ EndNote ተመልሼ ሄድና insert እለዋለሁ። Then ይኸው እዚህ ጋር አስገባልኝ። አሁን ታች ሄደን ስናየው reference ቦታ ላይ ማስቀመጥ አለበት ማለት ነው። ይሄኛውን አንድ refer የሚያደርገውን ምን ለማለት እንደሆነ ይኸው ቅድም ላይ የለም ነበር፣ አሁን አምጥቶታል እዚች ጋር። So እዚህ ጋር እንገባና ይህንን በአዲስ በ new line እንዲጀምርልን enter እንለዋለን። Control plus enter ን ተጠቅመን new line ላይ እንዲገባለን enter ስለው እዚህ ጋር መጣልኝ። Then እዚህ ጋር ገባና reference ብዬ መጻፍ እችላለሁ። ከላይ እዚህ ጋር reference ብዬ ጻፍኩትኝ። Size ኡን ምናምን ማስተካከል እችላለሁ። Then ሌላ cite በምናደርግበት ጊዜ፣ ሁለተኛውን በምናደርግበት ጊዜ ከዚህ በታች እያመጣ፣ ከ reference ኡ በታች እያመጣ ያስቀምጥልናል ማለት ነው። ለምሳሌ ይህንን እንውሰደው፣ ይሄኛውን እንውሰድና ይህንን Google Scholar ላይ actually መጀመሪያ ጽሁፉን ስንጽፍ ያመጣንበትን reference እንትን እያልን ነው ማስገባት ያለብን። ጽሁፉን እየጻፍን እያለ ይሄንን እየጨረስን ነው መሄድ ያለብን። Google Scholar ላይ መጣው፣ እዚህ ጋር paste አድርገዋለሁ። Search button ነካዋለሁ። ይኸው አሁን ይሄኛውን አመጣልኝ። ስለዚህ እዚህ ጋር የመጀመሪያውን cite አደርጋለሁ ማለት ነው። Then ሃርቫርድ፣ I mean ቫንኮቨር። ሃርቫርድ የምንጠቀመው ብዙ ጊዜ research ላይ የተለመደው እንደ ቫንኮቨር ነው። እነዚህ book style ናቸው። Paper ኦችን የምንጽፍበት ቫንኮቨር ስለሆነ ቫንኮቨር፣ then EndNote Scholar 24 የሚል file name ነው የሰጠው። Save እለዋለሁ። እዚህ ጋር እያወረደልኝ ነው። አወርዶ ሲጨርስ እከፍተዋለሁ። ይኸው ስከፍተው ወደ EndNote ኡ ጋር ወስዶ ከፈተልኝ። ይኸው እዚህ ጋር እንደምታዩት ከፍቶታል። እዚህ ጋር ከፍቶታል እንደምታዩት።
So የት ቦታ ላይ እንደሚሆን ፋይሌ ጋር ሄድና የት ላይ እንደሚሆን መርጬ cursor ሯን አስቀምጣታለሁ። እዚች ጋር እንዲሆንልኝ የፈለግኩት site ኡ። ስለዚህ እዚህ ጋር መጣና insert እለዋለሁ ማለት ነው። ወደ EndNote ኡ ተመልሼ ይኸው እዚህ ጋር አስገብቶልኛል። እንደምታዩት ነው። እዚህ አንድ አለ፣ እዚህ ሁለት። ስለዚህ ወደ reference ሄጄ ሳየው እዛ ጋር ማምጣት አለበት ሁለት ብሎ ይሄንን reference መጠቀም አለበት ነው። ይኸው እንደምታዩት ነው። ሁለት ላይ ይስማኢ ደሳለኝ B፣ አስታጥቄ A፣ እነዚህ ናቸው እንትን ያሉት ማለት ነው፣ publish ያደረጉት ይሄንን። ስለዚህ ይሄንን publish ያደረጉት እነሱ ናቸው። እነሱ እንትን ያሉትን አምጥቶ አስቀምጦልኛል በ Vancouver style ማለት ነው። እንደዚህ እያደረግን መጠቀም እንችላለን። ይሄኛው እንግዲህ EndNote ን ተጠቅመን ነው፣ manual የሚገባበትም ይህንን ይመስላል። ጥያቄ አስተያየት ካላችሁ comment ላይ ጻፉልኝ። አመሰግናለሁ። መልካም ጊዜ። ቤተሰብ እንሆን። Subscribe አድርጉ። አዲስ የነበራችሁ፣ አዲስ የሆናችሁ subscribe አድርጉ። Share፣ comment አድርጉ። Share በማድረግ ለጓደኞቻችሁ እንዲደርስ አድርጉ። ሰላም።